በአረብ ሀገር የሚገኙ ኢትዮጵያውያን ትኩረት ያለማግኘታቸው፣ የውጭ ኃይሎች ከሀገር ውስጥ የጥፋት ኃይሎች ጋር ጥምረት ገጥመው እንደነበር፣ ጆ ባይደን በዩክሬን የሚገኙ ዜጎቻቸው እንዲወጡ መጠየቃቸውና ሌሎችም ዜናዎች በጄይሉ 45 ተካተዋል።
ከጄይሉ 45 ጋር ጀማል አህመድ።
በአገራችን የትራፊክ አደጋ ከዕለት ወደ ዕለት እየጨመረ ይገኛል። የበርካቶች ሕይወት እየጠፋና ንብረትም እየወደመ ነው። አሽከርካሪዎች ጥንቃቄ አለማድረግና እግረኞች አለማስተዋላቸው በምክንያትነት ይጠቀሳል። በመሆኑም አሽከርካሪዎች ኃላፊነት በተሞላበት መንገድ እንዲያሽከረክሩና እግረኞችም በማስተዋል እንዲጓዙ የዕለቱ መልእክታችን ነው። የጄይሉ ቲቪ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ጄይሉ 45 ጀምረዋል። ተመልካቾቻችን፣ በዛሬው የጄይሉ 45 የዜናና የመረጃ ሰዓታችን ከሀገር ውስጥ፣ ከውጭ እንደዚሁም የቢዝነስ ዘገባዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከሀገር ውስጥ ዜና የመጀመሪያ ያደረግነው በአረብ አገራት የሚገኙ ኢትዮጵያውያን ዜጎች ለሀገራቸው አበርክቶ ከፍተኛ ቢሆንም በአሁኑ ሰዓት እየደረሰባቸው ያለው ከፍተኛ ጉዳትና እንግልት የተሰጣቸውን ትኩረት አነስተኛ መሆኑ አመላካች እንደሆነ ተዘግበዋል። ኢክራም አብዱ እንደሚከተለው ታቀርበዋለች።
በሳዑዲ አረቢያ እንዲሁም በሌሎች አረብ ሀገራት የሚገኙ ኢትዮጵያውያን ዜጎች ራሳቸውን ለመለወጥ፣ ኑሮን ለማሸነፍ በሚል ዓላማ ከሀገር ቢሰደዱም ለሀገራዊ ጥሪዎች ቀድሞ በመገኘት ለወገን ደራሽነታቸውን አረጋግጠዋል። ከህዳሴ ግድብ ጀምሮ እስከ ተለያዩ የበጎ አድራጎት ዘርፎች ላይ በመሳተፍ እዚህ ያሉ ቤተሰቦቻቸውንም በመደገፍ ለብዙዎች ሕይወት መቃናት ሰበብ ሆነዋል። ለሀገራችንም የውጭ ምንዛሬን በማስገኘት በኩልም ከፍተኛውን ድርሻ ይወስዳሉ። አሁን ላይ ግን ሁኔታዎች እየተቀየሩ ነው። ፖለቲካዊ መነሻ የሚኖረው ሌላ ምክንያት ዜጎቻችን ለከፍተኛ ስቃይና እንግልት ተዳርገዋል። ሰብአዊነት በተግባር በሚለው መሪ ቃል እየተንቀሳቀሰ የሚገኘው የበጎነት ጥሪን በማስተባበር እየሰራ የሚገኘው አቶ ዲኖ አሊ ከጄይሉ ቲቪ ጋር ባደረገው ቆይታም በእነዚህ ዜጎች ላይ እየደረሰ ያለው በደል የበጎ አድራጎት ዘርፉ ላይም ከፍተኛ ጫና እንደፈጠረም ተናግሯል።
የሳውዲ ሴቶች ሰብአዊነት በተግባር ብቻ አይደለም። ሰብአዊ የሆነ እንቅስቃሴ የትኛውም አካባቢ፣ የትኛውም አገር፣ የትኛውም ግለሰብ ሲሰራ ቀዳሚ ደራሾች ናቸው። ቅድም ስገልጽ ሰምተሽ ሊሆን ይችላል። ሳይኖራቸው መስጠትን የሚያስተምሩ ሰዎች ናቸው። ምናልባት ገንዘብ ፍለጋ ነው የሄዱት። ገንዘብ ፍለጋ ሄደው ግን የፈለጉትን ገንዘብ ለአላህ ነው ይሰጣሉ። እገሌ ታመመ፣ ለኦፕራሲዮን አስፈለገ፣ ይሰጣሉ። ውሃ ጉድጓድ ሊቆፈር ነው፣ ይሰጣሉ። አገር ጦርነት ውስጥ ናት፣ ይሰጣሉ። በጣም በሚደንቅሽ ሁኔታ አባይን ለመገደብ የአንበሳውን ድርሻ የተወጡ ሰዎች ናቸው። የራሳቸውን በፈቃደኝነት የሰጡትን ብር ሰጥተው ሲያበቁ ፓስፖርታቸው ሲቃጠልባቸው ድጋሚ ፓስፖርትሽ እንዲታደስልሽ ቦንድ ግዢ ተብላ ድጋሚ ሁለት ሶስት ጊዜ የረዱ ሰዎች ናቸው። በአባይ ምክንያት ነው የታሰሩት። ታምኝም የበጎ አድራጎት ስራ እነሱ እስር ቤት ከገቡ በኋላ በእጥፍ ቀንሷል። ምክንያቱም ረጂዎች እነሱ ስለነበሩ ናቸው። ሰጪዎቻችን ታስረዋል። ቸሮቻችን ታስረዋል። ልጆቻችን፣ እህቶቻችን ታስረዋል። ወንድሞቻችን ታስረዋል።
ኡስታዝ ሙሐመድ አባተ ሰብአዊነት በተግባር በሚል መሪ ቃል የሚደረገው የበጎ አድራጎት ተግባር ባዘጋጀው የምስጋና መርሃ ግብር ላይ ተገኝተው ባደረጉት ንግግርም በሳዑዲ አረቢያ የሚገኙ ዜጎች ለሀገር እድገት ከፍተኛ አስተዋጽኦ ማድረጋቸውን አንስተዋል።
በተለያዩ የአረብ ሀገራት የሚገኙ እህቶችና ወንድሞች በዚህ ዙሪያ ላይ የሚያበረክቱት አስተዋጽኦ ከፍተኛ ነው። የሚሰጣቸው ትኩረት ግን በጣም ዝቅ ያለ ነው። በተለይ ደግሞ በሀገር ደረጃ remittance በማስገኘት፣ የውጭ ምንዛሪ በማስገኘት ከፍተኛ የሆነ አስተዋጽኦ የሚያበረክቱት በተለያዩ የአረብ ሀገር የሚገኙ እህቶችና ወንድሞች ናቸው እንጂ።
እነዚህን ዜጎች በተመለከተ የተለያዩ አስከፊ ዜናዎች እየደረሱ ያሉ ሲሆን የዜጎቹን ጉዳይ ለመፍታት በቅርቡ ከመንግስት አካላትና የመጅሊስ አመራሮች የተውጣጡ ልዑኮች ወደዚያው አቅንተው የነበረ መሆኑ የሚታወስ ነው። በወገኖቻችን ላይ እያጋጠመ ያለው እስር እንዲሁም በእስር ቤቶች ላይ እየተስፋፋ ያለው ወረርሽኝ አሳሳቢ ደረጃ ላይ የሚገኝ ሲሆን የጉዞው ውጤት ተጨባጭ መፍትሄ እንዳላሳየ ተናግረዋል።
ሁኔታውን ከባድ የሚያደርገው ደግሞ ታመው እንኳን ሆስፒታል ውስጥ ፍትህ አለበት የሚባል ሀገር ላይ ሆነው ለሕክምና እንዲወጡ አይፈቀድላቸውም። በትላንትናው ዕለት አንድ ወንድማችን አጥተናል። ዛሬ ደግሞ የወረርሽኝ የሚመስል መልኩ ቁስለት የሚፈጥር ነገር በዛ ውስጥ ተከስቷል። የመንግስት የላከው ልዑክ የመጅሊስ ሰዎችን እና ታዋቂ ግለሰቦችን ይዞ ሄዶ ድርድር እንደነበረ እናውቃለን። ውጤቱ ምንድን ነው? ይሄ ድርድር ከተደረገ በኋላ ግን ሰው ሞቷል።
የሳውዲ አረቢያ መንግስት እነዚህ ሰዎችን ወጪ አውጥቶ ወደዚህ ቢልክ እንኳን መንግስት ሊቀበልበት የሚችል ተጨባጭ ሁኔታ ባለመኖሩ ምክንያት እዛ እየተሰቃዩ እንደሆነ ሁሉ እየተነገረ ነው ያለው። ይሄ ነገር እውነት ነው ወይስ እውነት አይደለም የሚለው እንደ ሃይማኖት አባት ሆነውም ተወክለው የሄዱ ሰዎች እየሞተ ያለው ሰው ሊያሳስባቸው ይገባል። በትክክል ለህዝቡ ያለውን ተጨባጭ ሁኔታ ማስረዳትና የመፍትሄ አቅጣጫም ደግሞ መጠቆም ይኖርባቸዋል። መንግስትም ደግሞ እንደ መንግስት እዛ ሄዶ የመጣበት ያቀረበው ነገር ምንድነው፣ ያገኘው ነገርስ ደግሞ ምንድነው፣ የእነዚህ ወገኖች እጣ ፈንታ ምንድነው የሚለውን ለኢትዮጵያ ህዝብ በሙሉ ማድረስ ይኖርበታል። ከፍተኛ የሆነ አደጋ ከመከሰቱ በፊት ይኸው እየተከሰተም ነው፣ እየሞቱ ነው ያሉት፣ ከፍተኛ ችግር ላይ ተጋልጠዋልና ለነዛ ሰዎች የሚመለከተው አካል ከመንግስት ጨምሮ ገለጻ ማድረግ አለበት የሚለውን መልእክት ለማስተላለፍ እወዳለሁ። እነዚህ ሰዎች ዱዓ ልናደርግላቸው ይገባል፣ በተቻለ መጠንም ደግሞ ድምጽ ልንሆናቸው ይገባል የሚል መልእክት።
አቶ ዲኑ እንደተናገረው ይህ እየታየ ያለው ችግር በሳውዲ አረቢያ የሚገኙ ዜጎች ላይ ብቻ የተወሰነ እንዳልሆነና በዱባይ የሚገኙ ኡስታዞችም ለእስር እየተዳረጉ መሆኑን ተናግሯል።
ብቻ አይደለም፣ በዱባይ ኤሚሬት ውስጥ፣ አቡዳቢ ውስጥ የታሰሩ ሰዎች አሉ። የታሰሩ ሰዎች ኡስታዞች ናቸው። ቁርአን ሲያቀሩ ስለነበሩ ብቻ የታሰሩ ናቸው። በሚገርም ሁኔታ በ community ው፣ በኢትዮጵያ community ዱባይ ውስጥ በሚገኘው ዱባይ community ውስጥ ትልቁን ድርሻ የሚይዙ፣ ሰዎች ሲታመሙ ተንከባክበው ወደ ሀገራቸው የሚልኩ፣ የሚያሳክሙ፣ አማርኛ ወይም ቋንቋ የማይችሉ ሰዎች ሲመጡ ቋንቋ በማስተማር እንዲግባቡና ስራቸውን በተሳለጠ ሁኔታ እንዲሄድ የሚያደርጉ፣ ያለ ደሞዝ ማህበረሰብን ሲያገለግሉ የነበሩ ኡስታዞችም በዱባይ አቡዳቢ ታስረዋል። ይህንን ሚዲያም አላየላቸውም። ሁሉም ሰው ሊጮህበት ይገባል። ሁሉም ሰው ለነኚህ ሰዎች ድምፅ ሊሆን፣ አይን ሊሆንላቸው ይገባል ብዬ አስባለሁ።
በአረብ ሀገራት የሚገኙ ዜጎቻችን እያጋጠማቸው የሚገኘው እስር እንዲሁም የሰብአዊ መብት ጥሰት አሳሳቢና አፋጣኝ መፍትሄ የሚያሻው ሲሆን የሚመለከታቸው አካላት ጉዳዩን በትኩረት በመከታተል የወገኖቻችንን ሕይወት ሊታደጉ ይገባል።
ከሁሉም እምነቶች ጋር ያለን ግንኙነት ተቋማዊና የሴኩላሪዝምን መርህ የማይጥስ ነው ሲሉ የአዲስ አበባ ከንቲባ አዳነች አቤቤ ገለጹ። ሶስተኛው የአዲስ አበባ ከተማ ምክር ቤት አንደኛ ዓመታዊ የስራ ዘመን አንደኛ መደበኛ ጉባኤ ሁለተኛው ቀን ዛሬ ሲቀጥል የከተማዋ ከንቲባ ምክር ቤት አባላት በ6 ወራት የከተማዋ አስተዳደር ሪፖርት ላይ ለተነሱ ጥያቄዎችና አስተያየቶች ምላሽ ሰጥተዋል። 35ኛ መደበኛ የአፍሪካ የመሪዎች ጉባኤ በሰላም እንዲካሄድ አስተዋጽኦ ላበረከቱ አካላት የምስጋና መርሃ ግብር ተካሂዷል። በስነ ስርዓቱ ላይ የተለያዩ ከፍተኛ አመራሮች ተገኝተዋል። መሐመድ ኑራሊ ዘገባውን ያቀርበዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካ ህብረት 35ኛ መደበኛ የመሪዎች ጉባኤ በመልካም ሁኔታ እንዲካሄድ የጸጥታው ዘርፍ ላደረገው ብርቱ አስተዋጽኦ ምስጋናቸውን አቅርበዋል። የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል የምስጋና መርሃ ግብር ተካሂዷል። የጋራ ግብረ ኃይሉ በሀገራችን የተካሄዱ አህጉራዊና ዓለም አቀፋዊ ሁነቶችን ያለምንም የጸጥታ ችግር እንዲጠናቀቁ የተለያዩ አካላት ላበረከቱት አስተዋጽኦ ነው ምስጋና ያቀረቡት። ምስጋና የቀረበላቸው የኢፌዴሪ መከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የኦሮሚያ ፖሊስ፣ የሪፐብሊኩ ጥበቃ ኃይልና የብሔራዊ መረጃና ደህንነት አገልግሎት መሆናቸውም ተመላክቷል። በስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢፌዴሪ የጸጥታ ደህንነት የጋራ ግብረ ኃይል አመራሮችና አባላት ምስጋና ያቀረቡ ሲሆን የኢትዮጵያ የጸጥታ አካላት ለኢትዮጵያ ብቻ ሳይሆን ለአፍሪካ ኩራት መሆናቸውን በተግባር ስላረጋገጣችሁ ብዙ የአፍሪካ መሪዎች ኮርተውባችኋል ብለዋል። በዚህ የምስጋና ስነ ስርዓት ላይ የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል፣ የደህንነት ተቋማት አባላትና ጥሪ የተደረገላቸው እንግዶች መገኘታቸውን ከመከላከያ ሚኒስቴር የተገኘው መረጃ አመላክቷል።
የውጭ ኃይሎች ከሀገር ውስጥ ካሉ ቡድኖች ጋር ጥምረት በመፍጠር ኢትዮጵያን ለማፍረስና ለማጥፋት እንዲሁም የሀገር ሉዓላዊነቷን ሲፈታተኑ ነበር ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናግረዋል። ዘገባውን ፈቲያ አንዋር ታቀርበዋለች።
የውጭ ኃይሎች አገር ውስጥ ካሉ የጥፋት ቡድኖች ጋር ጥምረት በመፍጠር ኢትዮጵያን ለማፍረስ በተለያዩ ግንባሮች የከፋ ጥፋት በመፈጸምና የከረረ ጫና በመፍጠር የአገርን ሉዓላዊነትን ሲፈታተኑ ነበር ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። በሀገሪቱ ላይ የሚደርሱ ውጫዊ ጫናዎችን በአንድነት ከመመከት ባሻገር በብሔራዊ ደረጃ የተጀመረውን ዘላቂ ሰላምና እድገት የማረጋገጥ ጥረት በህብረት መደገፍ እንደሚገባም ደመቀ መኮንን አሳስበዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የበቃ ዓለም አቀፍ ንቅናቄን በማስተባበር በሰሜን አሜሪካ ከሚንቀሳቀሰው የሰላምና አንድነት ግብረ ኃይል አመራሮችና አባላትን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይቱ ላይም የውጭ ኃይሎች አገር ውስጥ ካሉ የጥፋት ቡድኖች ጋር ጥምረት በመፍጠር ኢትዮጵያን ለማፍረስ በተለያዩ ግንባሮች የከፋ ጥፋት በመፈጸምና የከረረ ጫና በመፍጠር የአገርን ሉዓላዊነትን ሲፈታተኑ እንደነበረም አስታውሰዋል። በተለይም በውጭ ኃይሎች የሚወሰዱት ፍትሐዊነት የጎደላቸው እርምጃዎች የሀገሪቱን ሉዓላዊነት በእጅጉ እንደተፈታተኑ በመጥቀስ ውጫዊ ጫናዎችን የመመከት ተልዕኮ ራሱን የቻለ ፈታኝ ግንባር እንደነበር ደመቀ ተናግረዋል። እንደ አቶ ደመቀ ገለጻ ውጫዊ ጫናዎች በሚመከቱበት ግንባር በተለያዩ ክፍለ ዓለማት የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በበቃ የንቅናቄ መርህ በዓለም አደባባይ ለሀገራቸው ፍትህን በመሻት ድምጻቸውን በስፋት አስተጋብተዋል። በተመሳሳይም በሰሜን አሜሪካ የበቃ ንቅናቄን በማስተባበርና በመምራት የሰላምና አንድነት ግብረ ኃይል አመራሮችና አባላት የዚህ ታሪካዊ ዘመቻ አካል በመሆን ላበረከቱት አስተዋጽኦ ምክትል ጠቅላይ ሚኒስትሩ አመስግነዋል። በሁሉም ግንባሮች ኢትዮጵያዊ አንድነት ጠብቆና አጥብቆ መጓዝ ተደማጭነትን ከማረጋገጡ ባሻገር ትርጉም አዘል ድሎችን ለማስመዝገብ እንደሚያግዝ ከዓለም አቀፍ ንቅናቄው ቋሚ ግንዛቤ ሊወሰድበት ይገባልን ብለዋል። በሀገር አቀፍ ደረጃ መንግስት ዘላቂ ሰላምና እድገት ለማረጋገጥ ተስፋ ሰጪ እርምጃዎችን ተግባራዊ ለማድረግ የሚያስችል እንቅስቃሴ መጀመሩንም በዝርዝር ማብራራታቸውን ከምክትል ጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የጄይሉ ቲቪን ጄይሉ 45 ነው። ዘገባዎቻችን ይቀጥላሉ። ስቲግና የበጎ አድራጎት ጀማ የአቅም ደካሞችና የየቲም መረዳጃ ማዕከል ችግሮችን ለመቅረፍ እየሰራ መሆኑ ተነግሯል። በቅርብ ጊዜ በተማሪዎች የተመሰረተ ቢሆንም የተለያዩ የድጋፍ ስራዎችን በመስራት ላይ እንደሚገኝ ታውቋል። መሐመድ ኑር አሊ ዘገባውን ያቀርበዋል።
ኢስተግና የአቅመ ደካሞችና የየቲሞች መርጃ ማዕከል የተመሰረተው በቅርብ ጊዜ ቢሆንም የተለያዩ የበጎ አድራጎት ስራዎችን በመስራት ላይ ይገኛል። ኢስተግና በበጎ ፈቃደኛ ተማሪዎች ስብስብ የተመሰረተ ሲሆን በውስጡ የሚገኙ አባላትም ከትምህርት ጎን ለጎን በእረፍት ቀናቸው የሚሰሩት የአቅመ ደካሞችና የየቲሞች መርጃ ጀማዓ ነው። አባላቱ የተለያዩ ሶፍቶችን በመሸጥ እንዲሁም ሊስትሮችን በመጥረግና የተለያዩ ገቢዎችን በማሰባሰብ ለችግር ለተጎዱ ዜጎች ድጋፍ ያደርጋሉ። የኢስተግና የአቅመ ደካሞችና የየቲሞች መርጃ ማዕከል መስራችና ሰብሳቢ ሂዳያ ዙቤር ኢስተግና የአቅመ ደካሞችና የየቲሞች መርጃ ማዕከል በቅርቡ አንድ ዓመት እንደሚሞላውና የገጠማቸው በርካታ ተግዳሮቶች እንደነበሩ ገልጻልናለች።
የካቲት 12 2013 ነበረ። Almost አሁን ከአንድ ሳምንት በኋላ አንደኛ አመቱን ይይዛል እና በአንድ አመት ውስጥ ብዙ አይነት ነገሮችን አሳልፈናል። በአላህ ፍቃድ መርዳት አለብን ብለን ያሰብነው ሰዎችን ለመርዳት እየሞከርን ነው። ከሱ ውስጥ የሚያጋጥሙ ብዙ አይነት ፈተናዎች አሉ። Like መንገድ ላይ ስራ ስንሰራ ፍቃድ ከማውጣታችን በፊት አለመታመን፣ መጀመሪያ በጎ አድራጎት ስራ ላይ የሚገጥም ችግር እሱ ነው። ሌላ ደግሞ ፍቃድ ይዘን አሁን almost ፍቃዱን ካወጣን ወደ 6 ወር አካባቢ ሆነናል እና እንደዛም ሆኖ ግን ህብረተሰቡ ፍቃደኛ አይደለም እኛን ለመረዳት ወይም ደግሞ ግን ያው እኛም ተማሪዎች ነን፣ የራሳችን ስራ የለንም። በራሳችን ጀማውን ለማቋቋም የምንሰራው ነገር የለም። ግን ደግሞ እንደዚህ እንደምታየው ትኬቶችን፣ ሶፍቶችን በመሸጥ በተቻለን አቅም ተብቃቅተን ሰዎችን በመርዳት እንገኛለን። ከስሙም ትርጉም ስጀምርልህ ኢስተግና መብቃቃት ማለት ነውና መብቃቃት የሚለውን ትርጉምም የወሰድነው ከ75% በላይ ተማሪዎች ናቸውና ጊዜም የለንም። እንደምታየው weekend ላይ ነው ብዙ ጊዜ ስራ የምንሰራው። ስለዚህ ከጊዜም ከገንዘብም ከብዙ ነገር ተብቃቅተን አላማችንን ወይም ደግሞ የነየትነው ቦታ ላይ ንያችንን እናሳካለን ብለን ስላሰብን ነው። በአላህ ፍቃድ የቻልነውን ያክል እየሞከርን ነው። እንሸጣለን፣ በብራችን ገዝተን ግን ከገዛንበት የሆነች ያክል ከፍ አድርገን እንሸጣለን። ጫማ መጥረግ ካለብን ጫማ እንጠርጋለን። ትኬቶችን፣ flyer ኦችን እናሰራለን። በቃ በመካከላችን ያለው ከሰው ጋር መስጠትና መቀበል ነው ማለት ነው። የሆነ ነገር እንሰጠዋለን፣ እሱ ብር ይሰጠናል፣ ብር ስለሚያስፈልገን ማለት ነው።
እና ያው እንደ challenge ብዬ የማስበው ይሄ ነው፣ አለመታመን የሚለው ነገር፣ ቅስም የሚሰብሩ ብዙ ንግግሮች እነሱ እነሱ ናቸው።
ኢስተግና የበጎ አድራጎትና የመረዳጃ ጀምአ በሚያደርጉት የተለያዩ ስራዎችና የተለያዩ እንቅስቃሴዎች ችግሮች ቢያጋጥሟቸውም ችግሩን ተቋቁሞ ማለፍ እንዳለባቸውና ለያዙት ዓላማ መጠንከር አለብን ሲሉ እርዳታ ለሚያስፈልጋቸው ሰዎች መርዳት ይኖርብናል በማለት የኢስተግና የአቅመ ደካሞችና የየቲሞች መርጃ ማዕከል ምክትል ሰብሳቢና ጸሐፊ የሆኑት አብደል ዋሂድና ኢክራም ገልጸዋል።
አዎ፣ ብዙ ነገሮችን አድርገናል። አመት በዓል ላይ የተቸገሩ ሰዎች የተለያዩ ነገሮችን ምግቦችንም ሆነ መጠጦችንም ሆነ በጎዳና ላይ የሚቀመጡ ሰዎችም ረድተናል። በየቤቱም እየሄድን ለሰዎች material የሚሆን ነገር አስገብተናል። ረመዳን ላይም ለሰዎች የሚያስፈልጋቸውን ነገር እንደ ዱቄት፣ እንደ ዘይት፣ እንደ ምናምን ነገሮችን ያው ለመርዳት ችለናል።
የምትመለከተው ሁላችንም ሶፍቶች፣ ትኬቶችን በመሸጥ ነው ይህንን እንትን የምንለው። እና በዚህ ሰዓት አንዳንዱ አስተሳሰቡ እንደ normal አስተሳሰብ አይደለም፣ አቀባበሉ የከበደ ነው እና አንዳንዱ ሰድቦ ገልምጦ የሚሄዱ አለ። በዛው ልክ ደግሞ አመስግኖ በርቱ ብሎ የሚሄደውም አለ።
የኢስተግና የአቅመ ደካሞችና የየቲሞች መርጃ ማዕከል አባላቶች በሚያደርጉት በጎ ስራ ሁላችንም የበኩላችንን በማድረግ ልንረባረብ ይገባል ያሉት አባላቱ እየሸጡ የነበረውን ሶፍት በመግዛት አጋርነታቸውን ያረጋገጡት ወጣቶቹ አብዱል ሙጂብና አቡበክር ሁሉም ሰው ሊያግዛቸው ይገባል፣ በዚህ በጎ ተግባር ሁላችንም ልንሳተፍ ይገባል በማለት አጋርተውናል።
ድንገት ወደ መስጊድ እየሄድኩ ነበር እዚህ ጋር ያገኘኋቸው እና ፀሐዩ እንደምታየው በጣም ከባድ እና ያው ይሄን ደከመኝ ሰለቸኝ ሳይሉ በመስራታቸው ሊበረቱ ይገባል ባይ ነኝ። በጣም አሪፍ ነው፣ ይቀጥሉበት እላለሁ። ሁላችንም በያለንበት ቦታ ማበረታታትና የተለያዩ እገዛዎችን በማድረግ ከነሱ ጋር እኩል ለመርዳት በመሞከር ነው። እንደዛ በማድረግ የተሻለ ነገር ማድረግ ይቻላል ብዬ አስባለሁ።
ነብያችን እንደተናገሩት በመጀመሪያም "ارحموا من في الأرض يرحمكم من في السماء" ብሏል እና በምድር ላይ ያሉ ሰዎችን ራሩላቸው ወይ እዘኑላቸው ብሏል። እና እኔ በምችለው እና በአቅሜ መልኩ ለመስጠት መጥቻለሁ። አልሐምዱሊላህ። ያው እንግዲህ መርዳት እንኳን ባንችል፣ በአቅም እንኳን ባንችል፣ በምችለው ነገር ሳንቲም ሊሆን ይችላል፣ በጉልበትም ከቻልም በጉልበት፣ ካልቻልም በሳንቲም እንደዚህ አይነት እቃ በመግዛት ካልሆነም በማስተባበር ለመሸጥ በመሞከር መርዳት ነው። እንግዲህ አልሐምዱሊላህ ይሄን የዚህ ነገር ተካፋይ ስለሆንኩ አልሐምዱሊላህ ብያለሁ።
የኢስተግና የአቅመ ደካሞችና የየቲሞች መርጃ አባል የሆነው አቡበክር ኡስማን የተለያዩ ተግዳሮቶች እንደነበሩ በመግለጽ ሁላችንም ተማሪዎች እንደመሆናችን በከፍተኛ ተነሳሽነት ነው የምንሰራው በማለትም ገልጾልናል።
ነገር አድርጓል። ለህዝቡ፣ ለተቸገሩት ወገኖቻችን፣ ለሚስኪኖች እንዲሁም ለአረጋዊኖቻችን ብዙ ነገር አድርገናል እና በዚህ መሀል ውስጥም ብዙ challenge ኦችን አይተናል። ብዙ አይነት ስራ ላይ ብዙ አይነት እንከኖችም አሉ። ብዙ አይነት ፊቶች አሉ። ብዙ አይነት ደስ የሚል ፊትም የሚያሳይህ አለ። እንደዚሁም ደግሞ ሳይገዛህም አመናጭቆ የሚሄድም ሰው አለ እና ለወገኑ ይህን ስራ ስንሰራ እኛ አብዛኛው የተሰባሰብነው የ high school ተማሪዎች ነን እና ይህን ስራ ስንሰራ ግን ከውስጣችን ከወኔያችን ሆኖ ነው ማለት ነው።
የትራፊክ ሕጉን ተላልፈው በተገኙ ከ12,000 በላይ አሽከርካሪዎች ላይ እርምጃ ተወሰደ። በጥር ወር ብቻ የትራንስፖርት ሕጉን ተላልፈው በተገኙ 12,976 አሽከርካሪዎች ላይ እርምጃ መወሰዱን የአዲስ አበባ የትራንስፖርት ቢሮ አስታውቋል። በመዲናዋ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ላይ ጥብቅ ቁጥጥር በመደረግ ላይ እንደሚገኝ ቢሮው አስታውቋል። ተመልካቾቻችን፣ እየተከታተላችሁ ያላችሁት የጄይሉ ቲቪን ጄይሉ 45 ነው። ከሀገር ውስጥ ዜናዎች መጨረሻ ወዳረግነው ዜና እናልፋለን። ግሎባል አሊያንስ ግብረሰናይ ድርጅት በ10 ሚሊዮን ብር ወጪ በአፋር ክልል ሎጊያ ከተማ የትምህርት ቤት ማስፋፊያ ግንባታ ሊያካሄድ መሆኑ ተገልጿል። መሐመድ ኑራሊ ዘገባውን ያቀርበዋል።
ግሎባል አሊያንስ ግብረሰናይ ድርጅት በ10 ሚሊዮን ብር ወጪ በአፋር ክልል ሎጊያ ከተማ የትምህርት ቤት ማስፋፊያ ግንባታ ሊያካሂድ መሆኑ ተገልጿል። ድርጅቱ በሎጊያ አንደኛ ደረጃ ትምህርት ቤት ላይ የማስፋፊያ ግንባታ ለመጀመር ትላንትና የመሰረተ ድንጋይ ማስቀመጡ ታውቋል። እስከ ሰባተኛ ክፍል ድረስ የሚያስተምረው የሎጊያ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ወይዘሮ ህይወት ሽመልስ በስነ ስርዓቱ ላይ እንደተናገሩት ትምህርት ቤቱ በአንድ ክፍል እስከ 120 ተማሪዎች በተጨናነቀ ሁኔታ እያስተማረ እንደሚገኝም ገልጸዋል። ትምህርት ቤቱ የመማሪያ እና አስተዳደር ክፍሎች ጥበት በተጨማሪ የውሃና የመጸዳጃ ቤት ችግሮች ያሉበት መሆኑን ጠቁመው ይህ ችግር ተማሪን የመቀበል አቅሙን እንደገደበበትም ገልጸዋል። ትምህርት ቤቱ በአስቸጋሪ ሁኔታ ውስጥ ትውልድን ለመቅረጽ የሚያደርገው ጥረት የሚበረታታ ነው ያሉት የግሎባል አሊያንስ ቦርድ ሰብሳቢ አርቲስት ታማኝ በየነ የትምህርት ቤቱን ችግሮች ለመፍታት የድርጅቱን አባላት በማስተባበር በቀጣይ ድጋፍ እንደሚያደርጉም ተናግረዋል። ግንባታው እስከ 10 ሚሊዮን ብር ወጪ እንደሚፈጅና ስራው በአፋር ልማት ማህበር በኩል የሚከናወን መሆኑን ጠቅሰዋል። የአፋር ክልል ሕዝብ ለሀገሩ ያለውን ዘመን የማይሽረው ታማኝነት በተግባር አስተምሮናል ሲል አርቲስት ታማኝ በየነ ገልጸዋል። በውጭ የምትኖሩ ወንድሞቼና እህቶቼ ወገናችሁ ለሀገሩ እየከፈለ ያለውን መስዋዕትነት በመረዳት በምንችለው ሁሉ ከአፋር ሕዝብ ጎን ልንቆም ይገባል ሲልም መልእክቱን አስተላልፈዋል። የአፋር ልማት ማህበር ዋና ስራ አስፈጻሚ አቶ ኑረዲን ሳዲቅ በበኩላቸው ግሎባል አሊያንስ ታማኝ በየነ ከአፋር ጎን በመቆም እያደረገ ያለውን የሁሉን አቀፍ ድጋፍ የሚደነቅ ነው ብለዋል። ግብረሰናይ ድርጅቱ የገንዘብ ድጋፍ የሚገነባው የትምህርት ቤት የማስፋፊያ፣ 8 የመማሪያ ክፍሎች ያሉት ባለ ሁለት ብሎክና የአስተዳደር ህንፃን ጨምሮ ሌሎች ግንባታዎችን ያካተተ መሆኑን ጠቅሰው ግንባታው በ8 ወራት ውስጥ እንደሚጠናቀቅም ገልጸዋል።
ተመልካቾቻችን፣ አሁን ደግሞ የምናልፈው ከውጭ ወዳገኘናቸው ዘገባዎች ይሆናል። አብራችሁን ቆዩ።